ሐሳብ መጥፎ ስለሆነ ይማርከን ይሆናል፣ በውስጣችንም ይቀረጽ ይሆናል። እመኑም አትመኑም ግን ያለ እግዚአብሔር ፈቃድ መማር ማስተማር አይቻልም። ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። እንደ እባብ ብልሆች ሁኑ ያላቸው እነማንን ነው? ሐዋርያትን። በጊዜው ሐዋርያትም እያንዳንዳቸው ከያሉበት ነው የተመረጡ። ሐዋርያትን መረጣቸው። ከመረጣቸው በኋላ ዝም አላለም። ወወሀቦሙ ሥልጣነ ዲበ መናፍስት ርኩሳን ከመ ያውፅእዎሙ ወይፈውሱ ኵሎ ድውያነ ወሕሙማነ። አጋንንትን እንዲያወጡ ምን ሰጣቸው? ስልጣንን ሰጣቸው። ስልጣኑ እኮ የሚገርም ስልጣን ነው። ይሄ ምድራዊ ስልጣን አይደለም፣ ሰማያዊ ስልጣን ነው። አጋንንትን ማውጣት የሚገርማል። በሽተኞቹን መፈወስ፣ ለምጻሞቹን ማንጻት፣ ልዩ ልዩ ገቢረ ተአምራትን ማድረግ። ይህ ብቻ አይደለም እኮ፣ የሚገርማችሁ ነገር በምድር ያሰሩት በሰማይ ምን ይሆናል? የታሰረ ይሆናል። በምድር የፈቱት በሰማይ ምን ይሆናል? ይህን ስልጣን ነው የተሸከሙት፣ በሐሰት አይደለም። ዛሬ ሕሙማንን እናነሳለን፣ ለምጻሙን እናነጻለን፣ ሙት እናነሳለን እስከ ማለት በሐሰት የሚነሱ ነቢይ ነን ባዮች ሊኖሩ ይችላል። ቢችልም ማለት መሆን ይችላል እንዴ? አይችልም እኮ። ራሳቸውን ነቢይ፣ ራሳቸው ከመንፈስ ቅዱስ ጋር የሚውሉ። መንፈስ ቅዱስ እንደው ዝም ብሎ ማነጋገር ይቻላል እንዴ? ሱባኤ ገብቶ ውሃ ተጎንጭቶ ቆሎ ቆርጥሞ እንጂ በሱፍና በከረባት ሆኖ አይደለም መንፈስ ቅዱስን ማግኘት። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አኒን ቤቲን ሙጭሮ አያኒን። ምን ነው ትስቃላችሁ እንዴ? መሀል ላይ አላልኩትም እንዴ? እና ታዲያ የሚስቁ ምኑ ነው? አዲስ ነገር አለ እንዴ? እንደገና መልሱት። አኒን ቤቲን ሙጭሮ አያኒን ሜጦ መገንሱምን አሜን። እልል በሏ ታዲያ። ምስጢር ሲገለጥ እንደዚህ ነው። እሺ፣ ከጧት እስካሁን ተቀመጥኩና ምስጢር ተገለጸ። ይሄ ደግሞ ምንም የሚያስቅም የሚያስነውርም አይደለም። ደስ አላላችሁም? እና ደስ ካላችሁ እልል በሏ። ዓለማትን ፈጥሮ የሚመግብ የሁሉም ፈጣሪ አምላካችን እግዚአብሔር ስሙ የተመሰገነ ይሁንና የዓለሙ መመኪያ የባህሪያችን መክበሪያ እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ሁሉ ክብርና ምስጋና ይድረሳት። ኧረ አሜን በሉ። አሜን ማለት ምን ማለት ነው? እና ይሁንልኝ ማለት ያስጨንቃል እንዴ? አያስጨንቅም አይደል? አይሁን የሚል ነው እንጂ ይሁን የሚል አያስጨንቅም። ስለዚህ አሜን ይባላል። እንኳን የእመቤታችን የአንድ አረጋዊ ተራ ሰው እንኳን ክብሩ ሲገለጽ ክብሩን ለእኔም አድለኝ በማለት አሜን ማለት በጎ ነገር ነው ማለት ነው። የሚያስተምር ማን ነው? እግዚአብሔር ነው። እንግዲህ ያለ እግዚአብሔር ፈቃድ ምንም ምን ማድረግ አይቻልም። መጀመሪያ ይህንን ነው ማመን ያለብን። ያለ እግዚአብሔር ፈቃድ ምንም ይሁን ምን ማድረግ አይቻልም። ምናልባት ስጋዊ ሐሳብ መጥፎ ስለሆነ ይማርከን ይሆናል፣ በውስጣችንም ይቀረጽ ይሆናል። እመኑም አትመኑም ግን ያለ እግዚአብሔር ፈቃድ መማር ማስተማር አይቻልም። ማንበብ መተርጎም አይቻልም። መጻፍ መደጎስ፣ መነገድ ማትረፍ፣ ማረስ መቆፈር፣ በጥቅሉ በሕይወት መንቀሳቀስ አይቻልምና እግዚአብሔር አምላካችን በመካከላችን ሆኖ የራቀውን እያቀረበ ያልተስተካከለውን እያስተካከለ እንዲያስተምረን ቅዱስ ፈቃዱ ይሆንልን። እንደሱ መልካም ፈቃድ የምንማማርበት የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 10 ቁጥር 16። ሰማችኋል? የማቴዎስ ወንጌል ምን አልኳችሁ? ምዕራፍ 10 ቁጥር 16። ኩኑ እንከ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ። ይሰማችኋል? እንዳትዋሹኝ። ኩኑ እንከ ጠቢባነ እስኪ ተናገሩ ተተሰማችሁ። እግዚአብሔር ይስጥልኝ። ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እንደ እባብ ብሉ ብልሆች ሁኑ። ይህን ቃል የተናገረው መድኃኒታችን ኢየሱስ ክርስቶስ ነው። ለማን ካላችሁኝ ለሐዋርያት ነው እንዲህ ያላቸው። እንደ እባብ ብልሆች ሁኑ ያላቸው እነማንን ነው? ሐዋርያትን በጊዜው። ይህን ከማለቱ በፊት ግን መጀመሪያ የማቴዎስን ወንጌል ምዕራፍ 10 ቁጥር 1 ጀምረን ማየት ግድ ይለናል። መጀመሪያ ላይ ወጸውዖሙ ለ12 ሐዋርያት ይላል። 12ቱ ሐዋርያትን መረጣቸው። እነማንን መረጣቸው? 12ቱ ሐዋርያትን። እንግዲህ ሁላችንም እግዚአብሔር አምላካችን ይምረጠን። በነገራችን ላይ ተመርጣችኋል። ምርጫ ማለት እንዲህ መሰባሰብ ማለት ነው። ተሰብስቦ ከሌላው ይልቅ እግዚአብሔርን አስቀድሞ ከሚጠፋው ከሚያልፈው፣ ይህ ዓለም ከነምኑ ያልፋል አይደል? ይጠፋል። የማይጠፋ እግዚአብሔር ብቻ ነው። የእግዚአብሔር ቃል ብቻ ነው። ሁላችንም እናልፋለን። ይሄ ይሻለኛል ብሎ መጥቶ በአውደ ምሕረቱ ሆኖ ቃሉን መስማት መመረጥ ነው። ሐዋርያትም እያንዳንዳቸው ከያሉበት ነው የተመረጡ እና ሐዋርያትን መረጣቸው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ አክብሮ ነው የፈጠረው። ከዛ በኋላ ደግሞ ለተለያየ ስራ ይመርጣል። ሐዋርያትን መረጣቸው። ከመረጣቸው በኋላ ዝም አላለም። ወወሃቦሙ ስልጣነ ዲበ መናፍስት ርኩሳን ከመ ያውፅእዎሙ ወይፈውሱ ኩሎ ድውያነ ወሕሙማነ። አጋንንትን እንዲያወጡ ምን ሰጣቸው? ስልጣንን ሰጣቸው። እግዚአብሔርን አመስግኑት በእውነት። ስልጣኑ እኮ የሚገርም ስልጣን ነው። ይሄ ምድራዊ ስልጣን አይደለም፣ ሰማያዊ ስልጣን ነው። አጋንንትን ማውጣት የሚገርም፣ በሽተኞቹን መፈወስ፣ ለምጻሞቹን ማንጻት፣ ልዩ ልዩ ገቢረ ተአምራትን ማድረግ በሐሰት አይደለም። ዛሬ ሕሙማንን እናነሳለን፣ ለምጻሙን እናነጻለን፣ ሙት እናነሳለን እስከ ማለት በሐሰት የሚነሱ ነቢይ ነን ባዮች ሊኖሩ ይችላሉ። እንደዚህ አይደለም። ነቢይነትን ማን ሲሰጥ ነው? እግዚአብሔር ሲሰጥ ብቻ ነው እንጂ እኔ ነቢይ ነኝ ብለን ነቢይ መሆን አንችልም። እኔ ሐዋርያ ነኝ በማለት ብቻ ሐዋርያ መሆን አይቻልም። አንድ ሰው በአፉ እኔ ካህን ነኝ ማለት ይችላል እንዴ? ቢችልም ማለት መሆን ይችላል እንዴ? አይችልም እኮ። ካህን መሆን የሚችለው ተምሮ ደጅ ጸንቶ እግዚአብሔር ለስልጣን ሲያበቃው ብቻ ነው። እንደ ዘመኑ አይደለም። እንደምናየው ዛሬ በሀገራችን በተለያዩ ቦታዎች ራሳቸውን ካህን፣ ራሳቸውን ነቢይ፣ ራሳቸው ከመንፈስ ቅዱስ ጋር የሚውሉ የሚነጋገሩ። እንዴ መንፈስ ቅዱስ እንደው ዝም ብሎ ማነጋገር ይቻላል እንዴ? ሱባኤ ገብቶ ውሃ ተጎንጭቶ ቆሎ ቆርጥሞ እንጂ በሱፍና በከረባት ሆኖ አይደለም መንፈስ ቅዱስን ማግኘት። ልባችን ሞልተን አንደበታችን ከፍተን በአደባባይ የምንናገረው ስለሆነ ነው። እንዲህ አይደለማ። እግዚአብሔር ሲጠራ በመንፈስ ቅዱስ ሲቃኝ እኔ ነቢይ ነኝ ሳይሆን ነቢይ ነህ የሚል ምስክር ይመጣለታል። ያውም ከእግዚአብሔር ራሱ ተናግሮ ራሱ መስክሮ ራሱ ካህን ሆኖ ራሱ ነቢይ ሆኖ ነቢይ መሆን አይቻልም። እንዲህ ሳይሆን እውነተኛ ስልጣን ሰጣቸው። ለማሳጠር ስልጣን ከሰጣቸው በኋላ ትእዛዝ አዘዛቸው። ምን አዘዛቸው? ሙሉውን አንብቡት። ወአዘዞሙ እንዘ ይብል ኢትሑሩ ፍኖተ አሕዛብ። ከመረጣቸው፣ ስልጣን ከሰጣቸው፣ ቤተሰቡ ካደረጋቸው በኋላ አዘዛቸው። ምን የሚል ትእዛዝ አዘዛቸው? በአሕዛብ ጎዳና አትሂዱ። በየት አትሂዱ? በአሕዛብ ጎዳና። በአሕዛብ ጎዳና አለመሄድ ይቻላል አይቻልም? ምእመናን በአሕዛብ ጎዳና ሄዳችሁ አታውቁም? ምን ነው ጸጥ አላችሁስ? አንዱ አሕዛብ በዚህ ይሄዳል፣ እኔ ደግሞ መሄድ እችላለሁ አልችልም? እንዴ ምን ነው ተደናገጣችሁ? በአሕዛብ ጎዳና መከልከል አይቻልም። ምስጢሩ ግን የአሕዛብን ስራ አትስሩ ማለት ነው። የሰማችሁ ነው። በአሕዛብ ጎዳና አትሂድ ማለት እኛ የምናየውን ከዛ ወደዚህ ከዚህ ወደዛ የምንመላለስበትን ይሄን ምድሩን መንገዱን አይደለም። ፍኖተ አሕዛብ አትሁሩ፣ አትሂዱ፣ ኢትሁሩ ያላቸው የአሕዛብን ስራ አትስሩ ነው። ወውስተ ሀገረ ሳምር ኢትባኡ ባሕቱ ሁሩ ኀበ አባግዕ ዘተሐጉላ እምቤተ እስራኤል። አብነት አጥተው፣ መምህር አጥተው፣ ትምህርት ናፍቋቸው ወደ ተቀመጡት ወደ እስራኤል ሂዱ አላቸው። ይሄ ብቻ አይደለም፣ ኢትንስኡ ወርቀ ወኢብሩረ እያለ ብርና ወርቅ አታርጉ፣ ጫማ አትያዙ አላቸው። አሁን ጫማ ይከለከላል አይከለከልም? ንገሩኝ እስኪ። ሐዋርያትን ምን አታርጉ ብሏቸዋል? እና ጫማ ይከለከላል እንዴ? እሺ፣ ይኸው እኔም ጫማ ለብሻለሁ፣ እናንተም ለብሳችኋል። ትእዛዝ ጥሰናል ማለት ነው ወይስ? ንገሩኝ። በወንጌሉ ላይ ጫማ አታድርጉ ሲል ምን እያለ ይመስላችኋል? እንቅፋት ቢመታችሁ እግዚአብሔር ሳይሆን ጫማዬ ነው ያዳነኝ እንዳትሉ ነው። እየሰማችሁ ነው? አሁን እንቅፋት ቢመታው አንድ ሰው ጫማው ቢከላከልለት ማን ነው አዳነኝ የሚል? እና ጫማ ያድናል እንዴ? ይህ ሐሳብ እንዳይመጣ ነው ጫማ አታድርጉ ያላቸው እንጂ ጫማው አይደለም እግዚአብሔርን የሚያስቀይመው። አዎ፣ በትር አትያዙ ብሏቸዋል። አውሬ ቢመጣ በትር ባልይዝ ይበላኝ ነበር ብለህ አዳኝነቱን እንዳትረሳ እንጂ አለፍ ብሎ ይደልዎ ዐስቡ ለዘይትቀነይ፣ ለሚያገለግልማ ደመወዙ ይገባዋል። ይሄ እኮ አስቀያሚ አይደለም። ሁለት ልብስ አትያዝ፣ አንዱ ቢጠፋ ቢርበኝ አንዱን ሽጬ እበላለሁ እንዳትል መጋቢ ክርስቶስ እያለ ለማለት ነው። እንዲህ ካላቸው በኋላ፣ ትእዛዝ ካዘዛቸው፣ ስልጣን ከሰጣቸው፣ ከመረጣቸው በኋላ ወደ ቁጥር 16 ሲደርስ ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት አላቸው። እየሰማችሁ ነው? በጎችን ተኩላ አለ ብሎ ከቤት እንዳያውሏቸው፣ ተኩላ ቢኖርም ወደ መስክ እንዲያሰማሯቸው፣ እናንተንም አሕዛብ ነገሥታት፣ እየሰማችሁ ነው? አሕዛብ መሳፍንት ወዳሉበት እግዚአብሔርን ወደማያውቁ እልካችኋለሁ አላቸው። ወዴት ነው እልካችኋለሁ ያላቸው? ከባድ ነው አይደለ? ወዴት ነው የሚላኩት? ግን መፍራት የለባቸው። መጀመሪያ ምን ሆነዋል? በእግዚአብሔር ተመርጠዋል። አምነዋል። እውነት ነው፣ ተመርጠዋል። ከተመረጡ በኋላ ምን ተሰጥቷቸዋል? ምንን የማስወጣት ስልጣን? አጋንንትን የማስወጣት ስልጣን፣ ለምጻሙን የማንጻት፣ ሙት የማንሳት ትልቅ ስልጣን እኮ ነው። ረቂቅ ስልጣን። ይህ ብቻ አይደለም እኮ። የሚገርማችሁ ነገር በምድር ያሰሩት በሰማይ ምን ይሆናል? የታሰረ ይሆናል። በምድር የፈቱት በሰማይ ምን ይሆናል? ይህን ስልጣን ነው የተሸከሙት። በአሕዛብ ጎዳና ይህን ስልጣን ይዛችሁ አትሂዱ ብሏቸዋል። ነገር ግን ወደ አሕዛብ ነገሥታት፣ ወደ አሕዛብ መሳፍንት ወዳሉበት ከተማ ትሄዳላችሁ። ያነ እንደምን ብልህ ሁኑ አላቸው? እንደ እባብ ብልህ ሁኑ። የሚገርማችሁ ነገር እባብ ታውቃላችሁ? እርግጠኞች ናችሁ? አለ በዚህ አካባቢ? እሺ፣ የሳይንስ ተመራማሪዎች ትኖራላችሁ አይደል እንዴ? ባለሙያዎች የላችሁ? የእባብ ዝርያ ስንት ደርሷል? እባብ እናውቃለን አላላችሁኝ? 172 ነበር፣ አሁን ወደ 175 ደርሷል። ሳይንቲስቶች ናቸው ይህን ያሉ። ዝርያው የተለያየ ዝርያ አለው ብቻ። እና አሁን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ብዙ አራዊት አለ። ከአራዊት ለይቶ እንደምን ብልህ ሁኑ አላቸው? እንደ አንበሳ አላላቸውም አይደል? እንደ ነብር አላላቸውም። እንደ ሌላም አላላቸውም። እንደ እባብ ብልህ ሁኑ አላቸው። የእባብን ብልህነት ላሳያችሁ። ለምን ነው? አሁን እባብ መርዛማ ነው አይደል? ሰውን ይናደፋል። ሐዋርያትን እንደ እባብ ሁኑ ሲላቸው እንደ እባብ ተናዳፊ ሁኑ እያላቸው ነው እንዴ? በፍጹም አይደለም። ከእባብ የሚወስደው ነገር አለ። በሚገባቸው ቋንቋ ለማስተማር፣ በሚገባቸው ቋንቋ ለመንገር ስለፈለገ ነው። አካሄዳቸውን፣ አረማመዳቸውን። እባብ መንገድ ዳር ሲተኛ ራሱን የት ያስቀምጣል? እባብ እናውቃለን አላላችሁኝም እንዴ? መንገድ ዳር ቢተኛ ራሱን ወደ የት ይቀብራል? ወደ ምድር ይቀብራል።
ለምን? ሰው እንዳይመታው። እልል ብላችሁ እግዚአብሔርን አመስግኑ። በጣም ጎበዞች ናችሁ። ያለፈ ያገደመው የወጣ የወረደው ምኑን እንዳይመታው? ጭንቅላቱን። እባብ ተሎ የሚሞተው ምኑን ሲመታ ነው? ወገቡን ከተመታ ይሞታል እንዴ? አይሞትም እኮ በፍጹም። ተቆርጦ እንኳን መንቀሳቀስ ይችላል። ራሱን ከተመታ ግን ከመቅጽበት ይሞታል አይደል? ስለዚህ እንዳይሞት ራሱን ምን ውስጥ ያስቀምጣል? ምድር ውስጥ ያስቀምጣል። ታዲያ ምስጢሩ ምንድን ነው ካላችሁኝ፣ ስትንቀሳቀሱ ራሳችሁ ክርስቶስን እንዳትክዱ። የሰው ልጅ ከእግዚአብሔር ከተለየ ምን ይሆናል? እባብ ራሱን ከተመታ ምን ይሆናል ብያችኋል። ሰው ከእግዚአብሔር ከተለየሳ ይሞታል። እንዳትሞቱ ለማለት እንደ እባብ ብልህ ሁኑ አላቸው ሊቃውንቱ። ሞታ ለነፍስ ርሂቅ እምእግዚአብሔር፣ የነፍስ ሞቷ ከማን ስትርቅ ነው? ከእግዚአብሔር ስትርቅ። ከእኔ እንዳትርቁ። የሚገርማችሁ ነገር አሁን ከእግዚአብሔር ርቀው ከእግዚአብሔር ጋር ያሉ ሰዎች አሉ። ይገባችኋል ቋንቋ? ከእግዚአብሔር ርቀው ከማን ጋር ይሆኑ? ከእግዚአብሔር ጋር። አሁን እነዚህ ሰዎች ከእግዚአብሔር ጋር ያሉ በምናቸው ነው? ባፋቸው። እውነት ነው። በልባቸው እኮ የሉ። እንዴ ኢየሱስ ጌታ ነው በማለት ከክርስቶስ ጋር መኖር ይቻላል እንዴ? ቆይ ኢየሱስ ጌታ ነው አይደለም? እና ለምንድን ነው ኢየሱስ ጌታ ነው የሚል? ብዙ ሰው ስሰማው ኢየሱስ ጌታ ነው ይላል። መቼም ግንበኛ ነው ያለ ሰው የለም አይደለ? እቺ ጌታ ነው የምትለው የምታሳስት ቋንቋ አለቻት። ጊዜ ካለ እንነጋገርበታለን። ይሄ የሚገርም ነው። በአፉ የለም። እንዲህ እንዳይሆን በልባችሁ እንጂ በአፋችሁ ሳይሆን በልባችሁ ከኔ ጋር ኑሩ፣ ከኔ እንዳትለዩ። መጀመሪያ የሚልካቸው ወደ አሕዛብ ነገስታት፣ ወደ አሕዛብ መሳፍንት ነው። በዚህ ጊዜ ዝቅ ብለው እግራችሁን ከፍ ብለው አንገታችሁን ቢቆርጧችሁ ከኔ እንዳትለዩ ለማለት ሐዋርያትን እንዴት አላቸው? እንደ እባብ ብልህ ሁኑ አላቸው። ብልህ እንድንሆን እግዚአብሔር አምላካችን ይፍቀድልን። ሁለተኛ የእባብ ባህሪ ወደ ውሃ ሲገባ መርዙን የት ያስቀምጠዋል? ለምን? ለምን ነው ወደ ውሃ ሲገባ መርዙን የብስ ላይ ያስቀምጠዋል፣ ዳር ላይ ያስቀምጠዋል። ለምን? ይዞት ከገባ ቢሰራጭ ከውሃው ጋር ማንን ይገለዋል? ራሱን ስለሚገለው ጎበዝ ነው። መርዙን የት ያስቀምጠዋል? ውጭ ላይ ያስቀምጠዋል። ታዲያ እንደ እባብ ብልህ ሁኑ ሲለን እናንተም ያቺ ባህር ቤተ ክርስቲያን ናት። ወደ ቤተ ክርስቲያን ስትመጡ ቂምና በቀሉን ትታችሁ ኑ ሲል ምንን ትታችሁ? ቂምና በቀልን። ቂም ይዞ በልብ ውስጥ በቀልን ይዞ እግዚአብሔርን ማግኘት ይቻላል እንዴ? አይቻልም። ሃይማኖተ አበው ስታነቡ እስመ ዘያነብር ቂመ ወበቀለ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር ይላል። ቂምና በቀልን በልቡ የያዘ ሰው ጸሎቱ ተቀባይነት የለውም ይላል። በሌላ መልኩ ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ማእከለ አስዋክ፣ የቂመኛ ሰው ጸሎት ከእሾህ መካከል የወደቀ ዘርን ይመስላል ይላል። አያፈራ፣ አያብብ፣ ፍሬ አይሰጥ። እንዲሁ ነው። አላያችሁትም እንዴ? አባታችን አዳም አታድርግ የተባለውን አደረገ አይደለ? አትብላ የተባለውን በላ። ከበላ በኋላ ከእግዚአብሔር ጋር ተጣላ፣ ከገነት ወጣ ራቁቱን። የሚገርማችሁ ነገር ያ ብርሃን ለብሶ ብርሃን ተጎናጽፎ ይኖረ የነበረው አዳም እግዚአብሔርን ፊት ለፊት እያየ እንደ መላእክት ሆኖ መላእክትን አህሎ መላእክትን መስሎ ሲያመሰግን የነበረው አዳም ራቁቱን ወጣ። ከወጣ በኋላ ከሔዋን ጋር ተጣላ። ከማን ጋር ተጣላ? ምን ብሎ? በአንቺ ምክንያት ገነትን አጣሁ፣ ከፈጣሪዬ ጋር ተጣላሁ እያለ ፊት ነስቷታል። ደግሞ እሷን ፊት ነስቶ ከእሷ ጋር ተጣልቶ ወደ እግዚአብሔር ያለቅሳል። ወደ ማን ያለቅሳል? ከማን ጋር ተጣልቶ? የሚገርም እኮ ነው። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ዲበ ኃጢአቱ ይላል መቅድመ ወንጌል። ለአዳም የአዳም ልቅሶ በዚህ ጊዜ እበላ ነበር፣ በዚህ ጊዜ እጠጣ ነበር፣ በዚህ ጊዜ ተድላ ደስታ አደርግ ነበር የሚል አልነበር። አታድርግ ያለኝን አድርጌ ከገነት ወጣሁ፣ ከፈጣሪዬ ጋር ተጣላሁ ነው። ደስ የሚል ልቅሶ ነው፣ እንባ ነው። ነገር ግን ይሄ ልመና ከሔዋን ጋር ስለተጣላ በእግዚአብሔር ፊት ተቀባይነት አጣ። ሔዋንን ስላስታረቃት፣ በጊዜው ሽማግሌ ስለሌለ፣ ካህን ስለሌለ፣ እንደ ካህን እንደ ሽማግሌ ሆኖ ቅዱስ ገብርኤል ተላከለት። እልል ብላችሁ እግዚአብሔርን አመስግኑ። አዳም አለው፣ አቤት። ከሔዋን ጋር ተጣልተህ እግዚአብሔር እኮ አይሰማህም። ቂም ይዞ ጸሎት፣ ሳል ይዞ ስርቆት እንዲሉ እና ታረቃት አለው። በፍጹም አልታረቃትም አለ። እየሰማችሁ ነው? እንዴት አለ? አልታረቃትም። ዛሬም ታረቅ ሲሉት እኔ እናንተን በሰማይ ያገናኘን የሚል ሰው የለም? አለ እኮ። ሽማግሌዎች ተቀምጠው ተጠርቶ መጥቶ ካንተ ጋር ልታረቅ በፍጹም የሚል ሰው አለ። እግዚአብሔር አምላካችን ይቅር ይበለን። ከዛ በኋላ ዛቲ ይእቲ ዐራቂትከ አለው። እመቤታችን እየታየችው በሔዋን የተዘጋው በር በእመቤታችን እንደሚከፈት ሲነግረው በሷ ከገነት ብትወጣ በሷ ገነት ትገባለህና ታረቃት አለው። አሻፈረኝ አለ። በአማን ኢትከውነኒ ናዛዚተ፣ እሷ አስታራቂ አትሆንም አለው። ግድ የለህም ታረቃት አለው። እሺ፣ እንደ አዳም እሺ ብለን እርቅ እንድንፈጽም እግዚአብሔር አምላካችን ይፍቀድልን። እሺ አለና ታሪኩን ለማሳጠር ሱባኤ ገባ። እየወደቀ እየተነሳ እግዚአብሔር ሱባኤውን ሰማውና በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ እንተ ስማ ማርያም። 5500 ዘመን ሲፈጸም የልጅ ልጅ ከምትሆን ከቅድስት ድንግል ማርያም ተወልጄ ወደ ቀደመው ክብር እመልስሃለሁ አለው። እልል ብላችሁ እግዚአብሔርን አመስግኑ። ስለዚህ እንደ እባብ ምን ሁኑ አለ? ብልህ ሁኑ አላቸው። በሌላ መልኩ በኖህ ዘመን ምድር በንፍር ውሃ ስትቀቀል እባብም ወደ መርከቧ ገብቶ ነበር። ወደ ምኗ? ርግብም ወደ መርከቡ ገብታለች። እና ርግቧ በመርከቡ ውስጥ ስትመለከት እንቁላል ልትጥል እባቡ አፉን ከፍቶ አየችው። ምኑን ከፍቶ አየችው? ምን መሰላት? ዋሻ መሰላት። እና ሂዳ ከእባቡ አፍ ውስጥ እንቁላል ጣለች። እየሰማችሁ ነው? ከምን ውስጥ ነው እንቁላል የጣለች? ምን መስሏት? ዋሻ መስሏት እንቁላሏን ጣለች። እባቡ እንዳይበላት እንዲህ አለ፣ አይ እሷን የበላኋት እንዲሆን ኖህ አውጥቶ ቢጥለኝ በንፍር ውሃ እቀቀላለሁ አለ። አያችሁ ብልሃቱ። እሷን ብበላት ከነ እንቁላሏ ብውጣት ለምን ብሎ ኖህ ወደ ውጭ አውጥቶ ቢጥለኝ እጎዳለሁ አለና እንቁላሏን ጊዜዋን አድርሳ ፈልፍላ እስክትወጣ ድረስ አፉን ከፍቶ ጠበቃት። ይሄ እኮ ነው የእባብ ብልህነት። አሁን ርግቧን ነው የጠበቀ፣ ራሱን ነው የጠበቀ? ራሱን ነው የጠበቀ። እናንተም አለ እኮ ይሄ ጊዜ እስከሚያልፍ፣ ይሄ ዘመን እስከሚያልፍ ራሳችሁን ጠብቃችሁ ከእኔ ጋር እንዳትጣሉ፣ ጣዖት ባመልክ፣ ጻድቃን ሰማዕታትን ብነቅፍ፣ የእመቤታችን እናትነት፣ እንደው የሚገርማችሁ ነገር የሃይማኖት መሰረቱ እመቤታችን እመ አምላክ፣ አምላክ ወልደ አምላክ ብሎ ማመን ነው። የመጀመሪያው ይህ ብቻ ነው። እመቤታችን ነቅፎ መኖር አይቻልም። ስለዚህ እንዲህ ከመሆን እንድትጠበቁ ሲል ሐዋርያትን እንደ እባብ ብልህ ሁኑ አላቸው። ይሄ ነው ትእዛዙ፣ ብልሆች እንድንሆን ለሁላችንም፣ ለሐዋርያት ብቻ መሰላችሁ እንዴ? እስከ ዓለም ፍጻሜ ለምንነሳው ለክርስቶስ ተከታዮች ይሄ ቃል ያገለግላል። በሌላ መልኩ ዕፀ ዘዌ የምትባል ዛፍ አለች። ምን የምትባል አልኳችሁ? ይቺ ዕፀ ዘዌ ፍሬዋን እባብ ይፈልገዋል። ማን ይፈልገዋል? የዕፀ ዘዌ ጥላ ካረፈበት ደግሞ እባቡ ይሞታል። የተጣሉ ናቸው አይደል? እባቡ ምኗን ይፈልጋል? የዕፀ ዘዌ ጥላ ደግሞ እባቡን ምን ያደርገዋል? እባቡ እንዴት ሆኖ መብላት ይችላል? ዛፊቱ አለች፣ ፍሬዋን ይፈልገዋል። እንዳይበላ ደግሞ ጥላዋ ካረፈበት እባቡ ይሞታል። እባቡ ጧት ጧት በምስራቅ ይሆናል። ተሳሳትኩ እንዴ? ተሳሳትኩ። ቆይ፣ የዛፍ ጥላ ጧት ጧት ወደ የት ነው የሚሆን? ንገሩኝ። ወደ ምዕራብ። እና ታዲያ ትክክል ናት አትሉም? ጧት ጧት በምስራቅ ይሆናል። በየት ይሆናል? ምኑ እንዳያገኘው? የእባቡ ጥላ እንዳያገኘው በየት ሆኖ ፍሬዋን ይበላል? በምስራቅ። ማታ ማታ ደግሞ በየት ይሆናል? በምዕራብ። አያችሁ እንዴት ራሱን ጠብቆ እንደሚመገብ።
ራሱን እንዳያገኘው ተንከባክቦ ራሱን ጠብቆ እንዲህ ብሎ ፍሬዋን ይበላል። እናንተም በዚህ ዓለም ስትኖሩ በምስራቅም በምዕራብም በሰሜንም በደቡብም እናንተን ምክንያት አድርጎ ከሚጎዳ ነገር ተቆጠቡ ሲል እንደማን ብልህ ሁኑ አላቸው? እንደ እባብ ብልህ ሁኑ አላቸው። ብልህ እንድንሆን እግዚአብሔር አምላካችን ይፍቀድልን። ይሄ ነው ጥበብ ማለት፣ እውነተኛ ጥበብ ይሄ ነው። እግዚአብሔርን መፍራት፣ በተለያየ መልኩ ከእግዚአብሔር ጋር መሆን፣ ሌላ ጥበብ በዚህ ምድር የለም። ይሄን ነው ያሳያቸው። ስልጣን ብሰጣችሁ መንፈስ ቅዱስን ልኬ ያላወቃችሁት ቢገለጽላችሁ ያወቃችሁት ቢጸናላችሁ ጥበብ ማለት እግዚአብሔር ነው ብሏል። አላያችሁትም እንዴ? ሊቁ እንዴት ነው ያለ? አይቴ ብሔራ ለጥበብ፣ የጥበብ አገሯ ወዴት ነው እያለ ሲፈልግ ከቆየ በኋላ ጥበብሰ መድኃኒነ ውእቱ አላለም? ጥበብ ማለት መድኃኒታችን ኢየሱስ ክርስቶስ ነው አለ። ሌላ ጥበብ የለማ። እኛ የሚመስለን እኮ በዚህ ምድር ላይ በአየር መብረር፣ በምድር መሽከርከር፣ የተለያየ ነገር ሐውልት መቅረጽ፣ ህንፃ ማነጽ፣ ይሄ ጥበብ ሊመስለን ይችላል። ጥበብ ነው እንዴ ይሄ? አይደለም እኮ። ለምን ይጠፋላ? አላያችሁትም እንዴ? አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ ተመልከቱ። የሰማችሁ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ በቆሮንቶስ ከተማ ገባ። በየት ከተማ ገባ? በቆሮንቶስ ከተማ ያገኛቸው ብዙ ፈላስፎችን አገኘ። ብዙ ፈላስፎች የማይሰሩት የሌላቸው እጅግ ታዋቂ የሆኑ ጠቢባንን አገኘ። የሚገርማችሁ ነገር ግን ጥበባቸው ከንቱ የሆነ ጥበብ፣ ምን የሆነ ጥበብ? ከንቱ የሆነ ጥበብ እኮ ነው። ምድራዊ፣ ኃላፊ፣ የሚጠፋ። ገረመው። ያን ሁሉ ጥበብ ተሸክመው ግን እግዚአብሔርን አያውቁትም። ማንን አያውቁትም? ታዲያ ይሄ ጥበብ ይባላል እንዴ? አይባልም እኮ። መዝሙር 110 በቅንፍ 11 ቁጥር 10 ላይ ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው ምን ይላል? እግዚአብሔርን መፍራት። ምሳሌ 1:7 ላይም ይደግመዋል አይደል? ጠቢቡ ሰለሞን እግዚአብሔርን መፍራት ነው። እግዚአብሔር የሌለበት ጥበብ ይባላል እንዴ? አይባልም። እነኚህን ሰዎች አገኛቸው፣ ሲመለከታቸው ባዶዎች ናቸው፣ ጥበብ የላቸው። ለምን? እግዚአብሔር የተለየው ጥበብ ጥበብ ስላልሆነ። ታዲያ እንዲህ አለ፣ ጥበበ ንነግሮሙ ለጠቢባን፣ ጥበበኞች ነን ለሚሉ ሰዎች ጥበብን እንነግራቸዋለን። ጥበብን። ይሄ ጥበብ ደግሞ ጥበበ ንነግሮሙ ካለ በኋላ አኮ ጥበበ ዘዓለም፣ እየሰማችሁ ነው። የምነግራችሁ ጥበብ ግን የዚህ ዓለም ጥበብ አይደለም አለ። የዚህ ዓለም ጥበብ እንደነገርኳችሁ ስለሆነ ወኢጥበበ መላእክተ ዝንቱ ዓለም እለ ሀለዎሙ ይስዓሩ አላቸው። ወይም ደግሞ በዚህ ምድር ላይ እንዲጠፉ መጥፋት የሚስማማቸው ማለፍ፣ መሞት፣ መሻር ያለባቸውን ጥበበኞች ጥበብ አይደለም የምነግራችሁ አላቸው። ዘእንበለ ጥበበ እግዚአብሔር ዘንነግር፣ ጥበብ ማለት እግዚአብሔር ነው አላቸው። ክብርና ምስጋና ለአምላካችን ይሁን። እውነተኛ ጥበብ ማለት ከእግዚአብሔር ጋር መኖር ነው። የሚገርማችሁ ነገር መዝሙር 94 ቁጥር 11 ላይ የዚህ ዓለም ጥበብ ከንቱ እንደሆነ ነቢየ እግዚአብሔር ዳዊት ይናገራል። እግዚአብሔር የአምር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ። ይሰማችኋል። እግዚአብሔር የጥበበኞች ሐሳብ ከንቱ እንደሆነ ያውቃል ይላል። አሁን የኛ ጥበብ ከንቱ እንደሆነ እግዚአብሔር ያውቃል አያውቅም? ያውቃል። ከዚህ ላይ መተርጉማኑ ልዩ የሆነ ትርጓሜ ይሰጣሉ። እና አንድ ታሪክ ልንገራችሁ። ሁለት ፈላስፎች ነበሩ። ስንት ፈላስፎች? ልባችሁ እኮ እዚህ የለም፣ ሂዳችኋል ይመስለኛል። ስንት ፈላስፎች? ሁለት ፈላስፎች ጥበበኞች ናቸው። እና አንደኛው በፍልስፍናው ከሞተ በኋላ መቃብር መውረድን ይፈራል። እየሰማችሁ ነው። ከሞተ በኋላ ምንን ይፈራል? አሁን ይሄ ሰው ጥበበኛ ይባላል? ግን የሚፈራው በሕይወቱ ከሞተ በኋላ መቀበርን ነው የሚጠላው። አንደኛው ደግሞ መሞትን ይጠላል። ስለዚህ አንደኛው ምንን ይፈራል? መቃብርን ይጠላል። አንደኛው ደግሞ ሞትን ይጠላል። ስለዚህ የጠሉት ነገር እንዳይደርስባቸው በፍልስፍናቸው ብዙ ነገርን ይመለከቱ ነበር። ከዕለታት አንድ ቀን መቃብር የሚፈራው ፈላስፋ የፍልስፍና ተማሪዎቹን እንዲህ አላቸው ሰብስቦ፣ እኔ ከሞትኩ በኋላ እንዳትቀብሩኝ አላቸው። እየሰማችሁ ነው። ከሞትኩ በኋላ ምን አታድርጉኝ አለ?
ምን እናርግ አሉት። ሰው ከሞተ በኋላ መቀበር ነው ያለበት። አንተ ደግሞ ከሞትክ በኋላ መቀበር ግድ ነው። ታዲያ ምን እንድናደርግ ትፈልጋለህ አሉት። አይ እኔ ለእኔ ብዬ አይደለም አላቸው። እየሰማችሁኝ ነው? ለእኔ አይደለም፣ እኔን ከቀበራችሁኝ ጥበብ ይከፈልባችኋል አላቸው። አይገርማችሁም? ፍልስፍናው። እኔ ከሞትኩ በኋላ እኔን ከቀበራችሁኝ የተማራችሁት ይጠፋባችኋል፣ እውቀት ይነሳችኋል፣ ጥበብ ይከፈልባችኋል። ስለዚህ ከሞትኩ በኋላ እንዲያትቀብሩኝ አላቸው። እና ምን እናርግ አሉት። ስጋዬን ብሉት። እየሰማችሁ ነው? መብላት ነው ያለባችሁ። በዚህ ጊዜ የበለጠ ፈላስፎች ትሆናላችሁ አላቸው። ከዛ በኋላ ደስ አላቸው። ምን አላቸው? ምን ስላላቸው? እውቀት ስለሚገለጽላቸው የእሱን ስጋ በልተው። ከዛ በኋላ እኒህ ደግሞ የፍልስፍና ተማሪዎች አይደሉ? ይህ ሰውዬ ዛሬ ቢያዩት አይሞትም፣ ነገ ቢያዩት አይሞትም። አይ ስጋ ጥበበኛ ያደርጋል ብለዋልና እስከሚሞት ለምን እንጠብቀዋለን? አርደን እንብላው አሉ። እየሰማችሁ ነው? ይገርማል እኮ ምእመናን። እንዴ እግዚአብሔር የአምር ህሊናሆሙ ለጠቢባን ከመ ከንቱ ውእቱ አለ። ይሄ እኮ ከንቱ ጥበብ ስለሆነ ነው። እሱ ለማምለጥ ነበር የሞከረው። እነሱ ግን ለመቼ እንጠብቀዋለን? እሱን እንቀብራለን አንቀብርም፣ እስከሚሞት ማን ይጠብቃል አሉና አርደው በሉት። ሰውየውም ጠፋ፣ ጥበብም አልተገለጸላቸው። የዚህ ዓለም ጥበብ ከንቱ ነው። ከእንዲህ አይነት ከንቱ ጥበብ እግዚአብሔር አምላካችን ይጠብቀን። ጥበብሰ መድኃኒነ ውእቱ። ይህን አይደለም ሐዋርያትን ጠቢባን ሁኑ ሲላቸው እንዲህ አይደለም። ያኛው ደግሞ ሞትን ይፈራል። ይሄ ደግሞ በፍልስፍናው ዕፀ ሕይወት ይፈልጋል። ምን ይፈልጋል? ለምን? እንዳይሞት። ከዛ ብዙ ዘመናትን ሲዞር ሲዞር ዕፀ ሕይወት አገኘ። ካገኘ በኋላ ይህን ዕፀ ሕይወት በአዲስ ሸክላ አደረገና ዘፈዘፈና ሌላ ቦታ ይዞ ለመሄድ አሰበ። ለምን? ጓደኞቼ፣ ባልንጀሮቼ፣ ጎረቤቶቼ ይህ ዕፀ ሕይወት የነካቸው እንደሆን እንደኔ በሕይወት ይኖራሉ። ስለዚህ በዚህ ምድር ብቻዬን ነው በሕይወት መቆየት ያለብኝና ለብቻዬ ሄጄ ዋሻ ገብቼ ጠጣዋለሁ አለ። እየሰማችሁ ነው? አቤት ምቀኝነት! ምን ቸገረው ሌላው ሰው ሕያው ቢሆን? የዚህ ዓለም ጥበብ እንደዚህ እኮ ነው። አንዱ በአንዱ ላይ፣ አንዱ በአንዱ ላይ ሲቀና፣ ምቀኝነት፣ አድመኝነት፣ ምን የሌለ ነገር አለ። ተሸክሞ ሲሄድ መንገድ ላይ ተሰበረበትና ግማሽ ጎኑ እጽዋቱ አረፈበትና ሕያው ሆነ፣ ግማሽ ጎኑ በድን ሆነ። የሚሞትና የማይሞት ሰው ሆኖ ኖረ ይላል ለዘላለም። ከእንዲህ አይነት ፍዳ እግዚአብሔር አምላካችን ይጠብቀን። ሐዋርያትን እንዲህ አይደለም፣ ከክርስቶስ ጋር ሳትለዩ ኑሩ ሲል ኩኑ እንከ ጠቢባነ ከመ አርዌ ምድር አላቸው። ጥበብ ማለት ከእግዚአብሔር ጋር መኖር፣ ጥበብ ማለት እግዚአብሔርን በአንድነት በሶስትነት ማወቅ ብቻ ነው። ጥበብ ማለት እግዚአብሔር አማላጅ ነው እንዴ? ምን ሲባል ትሰማላችሁ? አቤት አቤት! አማላጅ ማንን ነው የሚያማልደው? ወደ ማን? ይገርማል እኮ። አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ ሲል ታይቶ አማላጅ ነው። ኧረ ወዳጄ፣ አብነት ሊሆንህ፣ ስርዓተ ጸሎት ሊያስተምርህ እንዴ! ሲጀመር ወልድ ለማን ነው የመጣ? በተለየ አካሉ ወደ ምድር ሲመጣ ማንን ለማዳን ነው የመጣ? ለማዳን ነው። ታዲያ ከአብ ጋር ህልው መሆኑን ማን ይዘነጋል? ቁጭ ብሎ መማር ነዋ። ነገረ መለኮቱን፣ አንድነቱን፣ ሶስትነቱን መተርጎም፣ መማር፣ መጠየቅ፣ ያላወቀ ሰው መጠየቅ እንጂ መንቀፍ አይደለም። ይሄ እግዚአብሔር አምላካችን ልባቸውን ይመልስልን። እንዲህ አይደለም መሆን ያለበት። ጥበበኛ ማለት ይህንን ጠንቅቆ ማወቅ፣ መረዳት፣ አንድነታቸው፣ ሶስትነታቸው በስልጣን፣ በአገዛዝ፣ በፈቃድ፣ በመለኮት አንድ፣ በአካል፣ በስም፣ በግብር ሶስት ብለን በልዩ መልኩ አብ በስጋዌ በመዋዕለ ሥጋዌው የሰራውን ስራ ጠንቅቀን በማወቅና በመረዳት ነው እንጂ ከእግዚአብሔር ጋር የምንኖረው በመንቀፍ ብቻ አይደለም። ስለዚህ ከእግዚአብሔር ጋር እንድንኖር እግዚአብሔር አምላካችን ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።